ህዳሴው ግድብ የማን ሐውልት ይቁም? የፈታ ዴይሊ ዘጋቢ ይጠይቃል። እኔም እቺን የጥያቄ ሐሳብ ቀንጭቤ ለውይይት አቀረብኩላችሁ። በህዳሴው ግድብ የማን ሐውልት ይቁም? ግድቡ በዋናነት አምስት የኢትዮጵያ መሪዎችን ያሳተፈና ከሐሳብ እስከ ግንባታው ድረስ የሶስት ትውልድ ጊዜን የፈጀ ነው። ታዲያ በግድቡ የማን ሐውልት ይቁም? ሐሳቡን ያመነጩት አጼ ኃይለ ሥላሴ፣ አባይ ወንዝ አስገዳጅ ስምምነት አንፈርምም ያሉት መንግስቱ፣ ወይስ በዚያ ሁሉ ዛቻና ማስፈራሪያ አንፈራም ብለው በድፍረት ያስጀመሩት መለስ ዜናዊ፣ አሊያም ደግሞ ለህዳሴው ግድብ ወሳኝ የተባለውን ስምምነት የተፈራረሙትና ያስቀጠሉት ኃይለማርያም ደሳለኝ፣ ወይስ ግድቡን ያስጨረሱት ጠቅላይ ሚኒስትር ዶክተር አብይ አህመድ? ምን አይነት ሐውልት ይቁም? በዚያ በረሃ ላብ እንደ ውሃ ያጠመቃቸው ግድቡን 60% ያደረሱት ኢንጂነር ስመኘው በቀለ፣ ወይስ በግድቡ ሲሰሩ ሕይወታቸውን ላጡ ሹፌሮች፣ It's my dam ብለው በአሜሪካ ለተሟገቱት፣ ወይስ ከድሃ መቀነታቸው እየፈቱ ለግድቡ ላዋጡት ኢትዮጵያውያን? ግድቡ የዚህ ሁሉ የትብብር ውጤት ይመስለኛል። ታዲያ የማን ሐውልት ይቁም? ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ይህንን ሐሳብ በማህበራዊ ገጻቸው አስፍረዋል። የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን ይህ ግድብ ሕያው ምልክት ሆኖ ለትውልድ ሲመሰክር ይኖራል። ዛሬን ለነገ እንኑር።
ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁን እንድትጠብቁ።
አንድን ሰው ፎቶሽን እለቃለው ይሄንን ያህል ገንዘብ ስጪኝ ብሎ ማስገደድ በወንጀል የሚያሳስር ስለመሆኑ ያውቃሉ? እንዲቆያቸው ጠበቃ ሰብለ አስፋ ነኝ። እንግዲህ ከላይ ምስላቸው የሚታየው ልጆች አሁን እየተሰማ ያለውን ጥፋት መፈጸማቸው በፍርድ ቤት የሚረጋገጥ ቢሆን ይሄ ነገር 3 ዓመትና ከዛ በላይ ሊያሳስር የሚችል ወንጀል ስለመሆኑ በኢፌዴሪ የወንጀል ሕግ በግልጽ ተመልክቷል። ምክንያቱም ማንኛውም ሰው አንድን ሰው ፎቶህን እንዳለቅ፣ ቪዲዮህን ለህዝብ እንዳላሳይ በሚል እና በሌሎችም መንገድ በማስገደድ ማድረግ የማይፈልገውን ነገር እንዲያደርግ coerce ማድረግ፣ ማስገደድ፣ እንዲሁም ደግሞ ገንዘቡን ያላግባብ መቀበል ወንጀልና የሚያሳስር ሆኖ criminalize ሆኖ የተቀመጠ ተግባር ነው። ስለሆነም ጥንቃቄ ማድረግ ይገባል። መሰል ጠቃሚ መረጃዎች።
አርቲስት መኮንን ላእከ ተሞሽሯል። አራት ልጆቹ ደግሞ ሚዜና አጃቢ ሆነውታል። እንዲሁም ደግሞ ቴምር ሪል ስቴት 300 ሺህ ብር ስጦታ ሲያበረክትለት፣ እንዲሁም ደግሞ የረዥም ጊዜ ወዳጁና የማስታወቂያ ባለሙያ የሆነው ዘላለም ኩራባቸው 1 ሚሊዮን ብር ተጨማሪ በኮሚቴዎቹ እንዲሁም ደግሞ በአዲስ ሚክሲንግ ትብብር እንግዲህ ዩቶፒያ ቴክኖሎጂ ደግሞ መኪና ሊሰጠው ቃል በመግባት እነዚህ ሁሉ ስጦታዎች እንዲሁም ደግሞ ያልዘረዘርኩላችሁ በርከት ያሉ ስጦታዎች ተበርክተውለታል። መኮንን ላእከ ለረዥም ጊዜ ሲናገር እንደነበረው የረዥም ጊዜ ህልሙ እንደሆነ እንዲሁም ደግሞ ሳያሳካው በመቅረቱ እጅግ የሚቆጭበት ነገር እንደሆነ ተናግሯል። ባለቤቱን በቬሎ ማግባት ትልቁና ትልቁ ህልሙ እንደነበረም ጭምር ተናግሯል ማለት ነው። የመኮንን የ57ኛ ዓመት ልደት ማክበር እንዲሁም ደግሞ እነሱን በቬሎ በድጋሚ ማጋባት የኮሚቴዎች ትልቅ ስራ ነበረ። ለአንድ ወር በትጋት ከመከሩና ብዙ ዝግጅቶችን ካደረጉ በኋላ ሳክቶላቸው እንደዚህ በምትመለከቱት መልኩ surprise አድርገውት እጅግ በጣም ደስ የሚል ፕሮግራም ተመልክተናል ማለት ነው። ፕሮግራሙም ትናንትና ነሐሴ 22 በዝምታ ሬስቶራንትና ላውንጅ በደማቁ ተከብሯል ማለት ነው። በጣም በርከት ያሉ እንግዶች የታደሙበት እንዲሁም ደግሞ አስገራሚ የሆኑ ስጦታዎች እየተመለከትንበት ቆንጆ የሆነ ፕሮግራም ነበረ። እንኳን ደስ አለህ፣ happy birthday እያላችሁ comment ላይ ደስታችሁን ግለጹለት።